ኢየሱስ ይባረክ፣ ይባረክ፣ ይባረክ። አንድ ድምፅ ሰማው። አሁን ልክ መድረክ ላይ ሲወጣ መጽሐፍ ቅዱስ ግን ማካፍላችሁ ቃል አይደለም፣ ግን ሲወጣ አንድ የሰማሁት ድምፅ አለ። መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 3 ቁጥር 7 ላይ እንደዚህ የሚል ቃል አለ። እጁንም ዘርግቶ ቀኝ እጁን ይዞ አስነሳው ይላል። ዛሬ እግዚአብሔር የሚያስነሳቸው ሰዎች አሉ። ጩሁና አሜን በሉ እስቲ። እግዚአብሔር የሚያስነሳቸው ሰዎች አሉ። እንደዚህ ይላል መጽሐፉ ሲናገር፣ ጴጥሮስና ዮሐንስ በ9 ሰዓት ወደ መቅደስ ሄዱ ይላል። እና ወደ መቅደስ ሲሄዱ አንድ ወደ 40 ዓመት የሚጠጋው ሰው ረጅም ጊዜ ወደ መቅደስ መግቢያው ላይ የተቀመጠ ነው። ረጅም ጊዜ ተቀምጧል። ቤተሰቦቹ ጠዋትና ማታ ያመጡታል፣ ይወስዱታል። እና ይሄ ሰውዬ ምንድን ነው የለመደው ብትሉ ገንዘብ ለምዷል፣ መቀበል ለምዷል፣ የሰው እርዳታ ለምዷል፣ ሸክም ለምዷል። በሰዎች ነው፣ ሰዎች ተሸክመው ነው የሚያመጡት። ሰዎች ገንዘብ ይሰጡታል። ሁሉ ነገሩ ገንዘብ ሰው ላይ ነው የተመረኮዘው። እና ጴጥሮስና ዮሐንስ ድንገት ወደ 9 ሰዓት ላይ ወደ መቅደስ መጡ ይላል። እና ወደ መቅደስ ከመጡ በኋላ እንደ ሌላው ጊዜ ገንዘብ የሚሰጡት መስሎ ጠየቃቸው። መጽሐፍ ሲናገር ደስ ይለኛል። ትኩር ብሎ አየው ይላል። ሃሌሉያ። ዛሬ ልናገርባችሁ፣ ይሄ እጅ ከቤታችሁ ገብቶ ያነሳችኋል። ከከረማችሁበት ያወጣችኋል። የእግዚአብሔር እጅ ያወጣችኋል። ጴጥሮስ ምንድን ነው ያደረገው ብትሉት እጁን ነው የያዘው። በናዝሬቱ ጌታ በኢየሱስ ስም ብሎ ቀኝ እጁን ያዘው ይላል። እና ይሄ ቃል ሳስብ ምን መጣልኝ መሰላችሁ? Jumper ታውቃላችሁ? Jumper መኪና ያለ ሰው ያውቃል። Jumper ባትሪ ሲሞት በ jumper ነው የሚነሳው። ደህና የሆነው መኪና ጠጋ ይልና ገመዶቹ ይገናኛሉ። Positive ከ positive፣ negative ከ negative ይገናኛል። ከዛም በኋላ ያኛው መኪና ተረክ ብቻ ነው የሚያደርገው። ኃይል ከዚህኛው ነው የሚወስደው። ጴጥሮስ እንደዛ ነው ያደረገው። ይሄ 40 ዓመት የከረመውን ሰውዬ ተረክ አድርጎ አስነሳው። ልናገርባችሁ፣ በጌታ በኢየሱስ ስም ከከረማችሁበት ትወጣላችሁ። ከቆያችሁበት ትወጣላችሁ። ከከረማችሁበት የእግዚአብሔር እጅ ያወጣችኋል። እስቲ እወጣለሁ በሉ። እግዚአብሔር ያነሳኛል በሉ። ሃሌሉያ። አጠገባችሁ ያለውን ሰው ያዙትና እግዚአብሔር ይቀይረዋል ያንተን ነገር በሉት። ከከረምክበት ነገር ያወጣሃል በሉት። ሃሌሉያ። ይሄ እንደሰበር ነው። ክብር ስጡ ለእግዚአብሔር። ኢየሱስ ይባረክ። ሃሌሉያ። ቀኝ እጁን ይዞ አስነሳው ይላል። ኃይል ነው የከተተበት። በጴጥሮስ ውስጥ የነበረው የኢየሱስ መንፈስ፣ የመንፈስ ቅዱስ ኃይል ሆኖ ወደዚህ ሰው ገባ። ይሄን ሰው አስነሳው። ሃሌሉያ። ዛሬ ብዙ ዘመን የቆያችሁበት፣ የከረማችሁበት፣ የሰው እርዳታ፣ በሰው እርዳታ ብዙ ዘመን የቆያችሁ ሰዎች እግዚአብሔር ከዚህ ህይወት ያወጣችኋል። ኢየሱስ ይባረክ። ደግማችሁ ለእግዚአብሔር ክብር ስጡ። ዛሬ እግዚአብሔር እንደዚህ ብሎኛል፣ ቀንበርን እሰብራለሁ፣ እስራትን እፈታለሁ ብሎኛል። ጩሁና ቀንበር ይሰበራል በሉ፣ እስራት ይፈታል በሉ። ሃሌሉያ! ኢየሱስ ይባረክ። እንደ እግዚአብሔር ያለ ማንም የለም። መጽሐፍ ቅዱሳችሁን ትንቢተ ናሆም ምዕራፍ 1 ቁጥር 13፣ ይሄን መነሻ አደርጋለሁ። ሃሌሉያ! ትንቢተ ናሆም ምዕራፍ 1 በደንብ ተከታተሉኝ። እግዚአብሔር ቀንበር ሰባሪ አምላክ ነው። እግዚአብሔር እስራትን የሚፈታ አምላክ ነው። ትንቢተ ናሆም ምዕራፍ 1 ቁጥር 13 እንደዚህ ይላል። አሁንም ይላል፣ ቀንበራቸውን ከአንገት ላይ አንስቼ እሰብራለሁ፣ የታሰርክበትን ሰንሰለት በጥሼ እጥላለሁ። ሃሌሉያ! ቀንበራቸውን ከአንገት ላይ አንስቼ ምን አደርጋለሁ? ሰብራለሁ ይላል። መስበር ማለት ላይመለስ ማለት ነው። ደግሞ በአንቺ ላይ ላይቀመጥ። ልናገርባችሁ፣ እግዚአብሔር አምላክ በሕይወታችሁ ላይ ያለ የትኛውም ቀንበር ዛሬ በኢየሱስ ስም ይሰበራል። ዛሬ በኢየሱስ ስም ይሰበራል። አሁን ይሰበራል። አሁን ይሰበራል። ቀንበር ማለት ሳትወድ የተጫነብህ ነገር ነው። ሰው ሊጭንብህ ይችላል። አጋንንት ሊጭንብህ ይችላል። System ሊጭንብህ ይችላል። የሆነ ነገር ብቻ ሊጭንብህ ይችላል። ከብቶች አይታችኋል። ሲያርሱ ገበሬው ነው የሚጭንባቸው፣ የሚጠምዳቸው፣ አንገታቸው ላይ ያስራቸዋል። መንቀሳቀስ አይችሉም። እሱ ወደሚፈልገው ነው የሚነዳቸው፣ ወደሚፈልገው አቅጣጫ ይገፋቸዋል፣ ያዞራቸዋል። ቀንበር ማለት እንደዚህ ነው። አንዳንድ ሰው በበሽታ ቀንበር፣ አንዳንድ ሰው በድህነት ቀንበር፣ አንዳንድ ሰው በማጣት ቀንበር፣ አንዳንድ ሰው በተለያየ የችግር ቀንበር ውስጥ ተቀምጧል። እግዚአብሔር ግን ዛሬ እንዲህ ብሎኛል፣ ይሄንን ቀንበር ከህይወታችሁ ላይ ሰብራለሁ። በኢየሱስም ይሰበራል። እና ይሄ ትንቢተ ናሆም ስለ ነነዌ የተነገረ ነው። ነነዌ ታስታውሳላችሁ። በዮናስ ዘመን በጣም ኃጢአትና በደሏ በዝቶ ከዚያም በኋላ እግዚአብሔር እንደሚያጠፋት ለዮናስ መልእክት ተናገር ብሎ ላከው እና ሄዶ ተናገረ። ያው በመሃል ያደረገውን ነገር ታውቁታላችሁ። ሄዶ ተናገረ። ከዛም በኋላ ንስሐ ገቡ። ከንጉሱ ጀምሮ ማቅ ለብሰው እንስሳት አልቀረ፣ ሕፃናት አልቀረ፣ ትልልቆች አልቀሩ፣ ሁሉም ንስሐ ገቡ። እግዚአብሔር አምላክ ያንን ቁጣ ከላያቸው ላይ አራቀላቸው። ከዚያም በኋላ ናሆምም የሚናገረው ነነዌ እንደምትጠፋ ነው። ነነዌ ትጠፋለች፣ ደግማ እንደምትጠፋ ነው። በነገራችን ላይ ነነዌ ብቻ ሳይሆን እዚህ ላይ ብዙ አብዛኛውን ትንቢተ ናሆም ሶስት ምዕራፎች አሉት። የሚናገረው ስለ ነነዌ ነው፣ ግን ስለ ይሁዳም ይናገራል። ይሁዳንም ይናገራል። እና ይሁዳ ፈርተው ነበረ። የአሦር ንጉሥ በባርነት ይይዘናል፣ ያስረናል፣ ባርነት ውስጥ ይከተናል ብለው ይፈሩ ነበር። ይፈሩ ስለነበር ናሆም ማለት እግዚአብሔር ያጽናናል፣ እግዚአብሔር ያጽናናል ማለት ነው። ስለዚህ እግዚአብሔር አምላክ በናሆም በኩል ለይሁዳ ይሄንን መልእክት አመጣ። ከአንገታችሁ ላይ ይሄንን ቀንበር ምን አደርጋለሁ አለ? እሰብራለሁ አለ። ኢየሱስ ጌታ ነው። ለምን የአሦር ቀንበር እላያችን ላይ ይመጣል ብለው ይፈሩ ነበር፣ ይሰጉ ነበር፣ ይጨነቁ ነበር። ግን ነብዩ እንደዚህ አለ፣ እግዚአብሔር አለ የሰራዊት ጌታ እግዚአብሔር ይሄንን ቀንበር ከአንገታችሁ ላይ አንስቼ እሰብራለሁ አለ። የታሰራችሁበትን ሰንሰለት በጥሼ እጥላለሁ አለ። ዛሬ ልናገርባችሁ፣ እግዚአብሔር አምላክ የትኛውም ቀንበር ከህይወታችሁ ላይ ይሰበራል። ጩሁና አሜን በሉ። የሚያምን ሰው ካለ አሜን በሉ። መጽሐፍ ሲናገር እንደዚህ ይለኛል፣ እንደዚህ ይላል። በአንደኛ ዮሐንስ ምዕራፍ 3 ላይ እንደዚህ ይላል። ስለዚህ የአጋንንትን ስራ ሊያፈርስ የእግዚአብሔር ልጅ ምን አደረገ? ተገለጠ ይላል። የአጋንንትን ስራ ለማፍረስ ኢየሱስ የተገለጠው አንዱ ምንድነው ዓላማው ብትሉ የአጋንንትን ስራ ማፍረስ ነው። መጽሐፍ ቅዱስ ደግሞ ኢየሱስ በ3 ዓመት ከ6 ወር ቆይታው ምንድን ነው የሰራው ብትሉ ወንጌልን ሰበከ። የመንግስቱን ወንጌል ሰበከ። ከመንግስቱ ወንጌል ጋር ደግሞ አብሮ የሚያደርገው ምንድነው? በሽተኞችን ይፈውሳል፣ እውራንን ያበራል፣ ሽባን ይተረትራል፣ ቀንበር ያለባቸውን ቀንበራቸውን ይሰብራል፣ እስራት ያለባቸውን እስራታቸውን ይበጥሳል። ሃሌሉያ! ይሄ ቅባትና መንፈስ ዛሬ እንዳለ ታምናላችሁ? እግዚአብሔር አምላክ እኛን represent አድርጎናል። ይሄ ቅባት አለ፣ ይሄ መንፈስ አለ። ዛሬ እናገርባችኋለሁ፣ የትኛውም እስራት ይበጠሳል። ጩሁና ይበጠሳል በሉ። ኢየሱስ ጌታ ነው። መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 13 ላይ ያለውን ቃል ላካፍላችሁ ከዚህ ጋር አያይዤ። ሉቃስ ወንጌል ምዕራፍ 13 ከቁጥር 11 እስከ 13 አንድ ሰይጣን ያሰራት ሴት፣ አንድ ቀንበር የተጫነባት ሴት፣ ሃሌሉያ፣ እንደዚህ ይላል። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። ጎባጣም ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች ይላል። ሃሌሉያ። እቺ ሴት ረጅም ዘመን ሁለት ሁለት ተደራራቢ ችግር ያለባት ሴት ናት። የድካም መንፈስ አለባት። እንደገና ደግሞ ጉብጠት አለባት። እላዋ ላይ የተጫነባት ቀንበር አለ። እና አንዳንድ ሰው ታውቃላችሁ፣ ተደራራቢ ችግር ያለበት ሰው አለ። ለምሳሌ ስኳር በሽታ አለበት፣ ደም ግፊት አለበት፣ ሌላም እንደዚህ እንደዚህ እያለ ይቀጥላል። እና ሐኪምም እንደዛ ነው የሚል፣ ተደራራቢ ችግሮች ይላል። አንዱ ከአንዱ ተስማምተው ነው የሚኖሩት። ይሄኛውን ስትውጥ ያኛው ይቃወመዋል። እና እቺ ሴት ተደራራቢ ችግር ያለባት ሴት ናት። ምንድን ነው ሲባል መጽሐፉ እንደሚነግረን፣ ሉቃስ እንደጻፈልን፣ አንደኛ የድካም መንፈስ አለባት። የሚያደክም መንፈስ አለባት። ደካማ አድርጓታል። ራዕይ እንዳይኖራት አድርጓታል። አርቃ እንዳታስብ ያደርጋታል። ከሰፈሩ ሁሉ የተለየች ሴት ናት። ይሄ የድካም መንፈስ ያሰቃያታል፣ ይጫወትባታል። እና 18 ዓመት ሙሉ በዚህ በድካም መንፈስ ውስጥ የምትኖር ሴት ናት። ዛሬ ልናገርባችሁ፣ በሕይወታችሁ ደከመኝ የምትሉት ነገር አለ። ያደከማችሁ ነገር አለ። እግዚአብሔር አምላክ ምስክሬ ነው። ይሄ ድካም ዛሬ ይነሳል። ዛሬ ከላያችሁ ላይ ይራገፋል።
እና እቺ ሴት በድካም መንፈስ ትሰቃያለች። መንፈሱ ያሰቃያታል። አንድ ቀን እንደዚህ ሆነች። ወደ ኢየሱስ በምኩራብ እያገለገለ በነበረበት ጊዜ ወደ ምኩራብ መጣች ይላል። እቺ ሴት ረጅም ጊዜ ምኩራብ ተመላልሳለች። ረጅም ጊዜ መጥታለች። የተለያዩ አገልጋዮች መጽሐፉን እየገለጡ ሲያስተምሩ ሲያነቡ ሰምታለች፣ ተካፍላለች። ግን የድካም መንፈሱ አልተፈወሰላትም። ግን ቀንበሯ ከላዩ ላይ አልተሰበረም። ዛሬ ልናገርባችሁ፣ ብዙ ጊዜ መጥታችሁ ሊሆን ይችላል። የተለያየ ቤተ ክርስቲያን ሄዳችሁ ሊሆን ይችላል። ያደከማችሁ ነገር ዛሬ ይገፈፋል። ዛሬ ከላያችሁ ላይ ይነሳል። እና መጽሐፍ ሲናገር ደስ ይላል። ኢየሱስ አያት ይላል። ወደ ምኩራብ መጣች። ኢየሱስ አያት። መጀመሪያ እንደዚህ ነው ያላት፣ አንቺ ሴት ከድካምሽ ተፈተሻል አላት። ሃሌሉያ! ዛሬ የሚፈቱ ሰዎች አሉ። ድካማቸው የሚራገፍላቸው ሰዎች አሉ። ድካማችሁን ይዛችሁ አትሄዱ። እንደ ደከማችሁ አትኖሩም። እግዚአብሔር አምላክ ነፃ ያወጣችኋል። እና እቺ ሴት ከነ ድካሟ እንዳትሄድ ኢየሱስ መጀመሪያ ያደረገው ነው ምንድነው ብትሉ፣ ድካሟን ከላዩ ላይ አባረረላት። ሃሌሉያ። ቀጠለና መጽሐፍ ሲነግረን ድካሟን ብቻ አይደለም ያስወገደላት፣ ጀርባዋን ዳሰሰው ይላል። ልናገር ዛሬ ይሄ እጅ ቤታችሁ ገብቶ ያጎበጣችሁን ይዳስሰዋል። ከላያችሁ ላይ ያራግፈዋል። ከላያችሁ ላይ ይነሳል። ሃሌሉያ። እና ኢየሱስ ምን አደረጋት ይላል? ዳሰሳት ይላል። የድካም መንፈስ ከላዩ ላይ አስወገደ። ያጎበጣትን፣ ተጭኗት የነበረውን፣ አቀርቅራ እንድትሄድ ያደረጋትን፣ ቀና ብሎ መሄድ እንድትናፍቅ ያደረጋትን ነገር ከላዩ ላይ አራገፈላት። እግዚአብሔር አምላክ ምስክሬ ነው። ቀና እንዳትሉ ያደረጋችሁ ነገር ዛሬ ይነሳል። አንዳንዶቻችሁ በሽታ ሊሆን ይችላል፣ ይነሳል። ድህነት ሊሆን ይችላል፣ ይነሳል። መጽሐፉ ሲናገር እኮ ጎባጣም ነበረች ነው የሚለው። ሉቃስ ራሱ ስሟንም አልጻፈው፣ ጉድለቷን የጻፈላት ጎባጣ ሴት ይላል። ይኸውልህ፣ እኔ ተወልጄ ያደግኩት ጅጅጋ ነው እና የሶማሌ ማህበረሰብ የሚበዛበት ነው። እና የሶማሌ ማህበረሰቦች እዚሁ ጅጅጋ ምናምን አካባቢ ያላችሁ ታውቃላችሁ፣ ሶማሌዎችም ካላችሁ። እና ካልቸራቸው ሰዎች ለምሳሌ ወፍራም ከሆነ ሰውየው በሶማሌኛ ቡረኔ ብለው ነው የሚጠሩት። ባለው ነገር ቡረኔ ተብሎ ይጠራል። ቀይ ከሆነ ደግሞ ወይም ደግሞ ጥቁር ከሆነ መዶቤ ብለው ይጠሩታል። አየህ፣ ባለው በጎደለው ወይም ደግሞ ሰዎች በሚያዩት ነገር ነው የሚጠራው። እና እቺ ሴት ጎባጣ ስለሆነች ሉቃስም ሲጽፍ ጎባጣ ነበረች ብሎ ነው የሚጽፈው። ስሟ አልተጠቀሰም። ስሟ ለምን? ይሄ ቀንበር፣ ይሄ ላይዋ ላይ የተጫነባት ነገር ሰፈሩና መንደሩ፣ አካባቢው፣ even ለጸሐፊው ሉቃስም በጎዶሎዋ ነገር ነው የጻፈባት። ስለዚህ የምትታወቀው ጎባጣ ሴት ናት፣ ደካማ ሴት ናት። ራዕይ የላትም። ወደፊት ምንም የምታቅደው ነገር የላትም። ቀና ብላ በህይወቷ ዘመን ቀንታ አታውቅም። 18 ዓመት ጎብጣ ነው የኖረችው። ከሰዎች ጋር ፊት ለፊት communicate ማድረግ አትችልም። ለምን? መጽሐፍ ሲናገር እኮ እዚሁ ላይ ቁጥር 16 ላይ ኢየሱስ እንደዚህ ይላል፣ እቺ ሰይጣን ያሰራት የአብርሃም ዘር ሆና ሰይጣን ያሰራት ይላል። አየህ፣ ይሄንን ነገር ያስቀመጠባት ማን ነው? ሰይጣን ነው። በሰይጣን ታስራለች። ሰይጣን ያሰራት ስለሆነች ሴትየዋ ቀና ብላ መሄድ አትችልም። ከሰው ጋር ቀና ብላ communicate ማድረግ አትችልም። ማውራት አትችልም። በሰፈር ውስጥም በጉድለቷ ነው የምትታወቀው። ዛሬ እናገራለሁ፣ እግዚአብሔር እንደዚህ ብሎኛል። እንደዚህ አይነት ችግር ያለባችሁ፣ በሰፈር በመንደር በጉድለታችሁ ባጣችሁት ነገር የምትጠሩ፣ እግዚአብሔር አምላክ ምስክሬ ነው፣ ከላያችሁ ላይ ይሄ ቀንበር ይሰበራል። ይሄ እጅ ዛሬ ቀንበሩን ይሰብረዋል። እና እቺ ሴት በጎባጣነት ትታወቃለች። በድካም መንፈስ እንደምትሰቃይ ትታወቃለች። እና ሰፈሩም የሚያውቃት፣ መንደሩም የሚያውቃት፣ ከተማውም የሚያውቃት፣ አካባቢውም ዘመዶቿም የሚያውቋት በዚህ ነው። ሰይጣን የጫነባት ቀንበር አለ። ሰይጣን አስቀምጦባታል። እንደፈለገች መንቀሳቀስ አትችልም። ኢየሱስ ይባረክ። ሃሌሉያ። ሰዎችን የሚፈታ ጌታ በዚህ አለ። የእግዚአብሔር መንፈስ አለ። ዛሬ ያጎበጣችሁ ነገር ከላያችሁ ላይ ይወድቃል።
ይሄ ያደከማችሁ መንፈስ ከላያችሁ ላይ ይመታል። ለዚህ ነው መጽሐፉ ሲናገር ቀንበራችሁን ከአንገታችሁ ላይ አንስቼ እሰብረዋለሁ አለ። ኢየሱስ ይባረክ። ከትከሻዋ ላይ አንስቶ ኢየሱስ ሰበረው። ኢየሱስ ይባረክ። ሃሌሉያ። ስለዚህ ቀንበር ከባድ ነው። ቀንበር ከባድ ነው። የድህነት ቀንበር፣ የማጣት ቀንበር፣ የችግር ቀንበር፣ የስራ ማጣት ቀንበር፣ የመውለድ ቀንበር፣ ያለማግባት ቀንበር፣ ብዙ ነገር አለ በሰው ህይወት ውስጥ። የሰዎች ቀንበር ካንዱ ሌላው ይለያያል። ዛሬ ግን እናገራለሁ፣ እግዚአብሔር እንዲህ ብሎኛል፣ በዚህ እጅ እግዚአብሔር ቀንበሩን ይሰብረዋል። ዛሬ ይሄ ቀንበር ይሰበራል። ኢየሱስ ይባረክ። ደስተኞች ናችሁ? እስቲ ክብር ስጡ ለእግዚአብሔር። እግዚአብሔር አምላክ ስምህ ይባረክ፣ ስምህ ይባረክ። ይሄ ቀንበር እግዚአብሔር አምላክ ዛሬ ከህይወታችሁ ጋር አይቀጥልም። እና እቺ ሴት 18 ዓመት በዚህ ህይወት እንደኖረች ይነግረናል መጽሐፍ። 18 ዓመት። አሁን እዚህ ውስጥ ብንጠየቅ ሁላችንም የየራሳችን የምንለው ቀንበር፣ የራሳችን ችግሮች አሉ። ስንት ዓመት ቆየ ቢባል አንዱ 6 ሊል ይችላል፣ 7 ሊል ይችላል፣ 10 ሊል ይችላል። ዛሬ ግን እናገራለሁ፣ 6 የሚቆይ 10፣ ከዚህ በኋላ ሌላ እድሜ አይጨምርም፣ ይሰበራል። ሌላ እድሜ አይቀጥልም፣ ይሰበራል። ደስ ይላል። መጨረሻ ላይ እንደዚህ አለ ኢየሱስ ዘመኗን፣ ከፊቷ ያለውን ራእይ፣ ከፊቷ ያለውን ህይወት እንዴት እንዳሳመረላት መጽሐፍ እንዲህ ይላል። ልክ ሲዳስሳት ሴትዮዋም ቀና አለች ይላል። አሜን። ቀና ስትል ምን መሰለህ? ራእይ ታያለህ። የወደፊት ዘመን እቅድ ታወጣለህ። የወደፊት ሐሳብ ይኖርሃል። ከሰዎች ጋር ፊት ለፊት ማውራት ትችላለህ። ከሰዎች ጋር ከፊት ለፊት መነጋገር ትችላለህ። እንደ በፊቱ አያሳፍርህም። እንደ በፊቱ አጉብጦ ወደ ታች አያሳይህም። ዛሬ እናገራለሁ፣ ያጎበጣችሁ ይወድቃል፣ ቀና ብላችሁ ትሄዳላችሁ። ያጎበጣችሁ ይነሳል፣ ቀና ብላችሁ ትሄዳላችሁ። እቺ ሴትዮ ይሄ መጉበጥ፣ ይሄ በሽታ ምንም እቅድና ሐሳብ እንዲኖራት በህይወቷ ላይ አላደረጋት። ራእይ እንዲኖራት አላደረጋት። እቅዷን ሁሉ አበላሽቶታል። የማግባት ሁላ ፕላን የላትም። ለምን? ሴትየዋ በዚህ የድካም መንፈስና በዚህ የመጉበጥ ቀንበር ታስራለች። ራእይ እንዳይኖራት አድርጓታል። ኢየሱስ ግን ዛሬ እንደዚህ ያደርጋል። የትኛውም በህይወታችሁ ላይ የተቀመጠ ቀንበር ይሰበራል። በኢየሱስ ስም ይሰበራል። እግዚአብሔር እንደዚህ ብሎኛል፣ ቀንበርን እሰብራለሁ፣ እስራቶችን እፈታለሁ። ሃሌሉያ! ኢየሱስ ይባረክ። አጠገባችሁ ያለውን ሰው እንደዚህ በሉት፣ የትኛውም ቀንበር ዛሬ ተሰብሯል በሉት። የትኛውም ቀንበር ዛሬ ከህይወት ላይ ተነስቷል በሉት። ክብር ስጡ እስቲ ለእግዚአብሔር። ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱስ ሌላ በማርቆስ ወንጌል ምዕራፍ 7 ላይ በጣም በጣም የሚደንቀኝ ክፍል ነውና ማርቆስ 7 ከቁጥር 31 እስከ 35 እንደዚህ ይላል። እንደዚህ የሚል ቃል አለ፣ ላንብብላችሁ። ደግሞም ከጢሮስ ሀገር ወጥቶ በሲዶና አልፎ 10 ከተማ በሚባል ሀገር መካከል ወደ ገሊላ ባህር መጣ ይላል። ይኸውልህ፣ ቅድም ያካፈልኳችሁ ይቺ ሴት በድካም መንፈስ ታስራለች፣ በመጉበጥ ቀንበር ትይዛለች። እግዚአብሔር ግን ሁለቱንም ገላገላት። አሜን። ኢየሱስ የእግዚአብሔር ልጅ ሁለቱንም ከላዋ ላይ አነሳት እና ኢየሱስ ወደ ገሊላ ባህር መጣ ይልና ደንቆሮና ኮልታፋ የሆነ ሰው አመጡለት ይላል። ይሄ ሰው ሁለት ነው ችግሩ። የዚህም ሰው ደንቆሮ ነው፣ ኮልታፋ ነው፣ ወይም ደግሞ ዲዳ ነው፣ መናገር አይችልም። ከዚያም በኋላ እንዲህ ይላል፣ ወደ እርሱ አመጡላት፣ እጁንም ይጭንበት ዘንድ ለመኑት። ከሕዝቡም ለይቶ ለብቻው ወሰደው፣ ጣቶቹንም በጆሮቹ አገባ፣ እንትፍም ብሎ ምላሱን ዳሰሰ። ወደ ሰማይም አሻቅቦ አየና አቃቶ አየና ኤፍታህ አለው። እርሱም ተከፈተ ማለት ነው። ወዲያውም ጆሮቹ ተከፈቱ፣ ምላሱም እስራት ተፈታ፣ አጥርቶም ተናገረ ይላል። ሃሌሉያ! ይህ ሰውዬ ጆሮ አይሰማም፣ ምላሱ ምን አያደርግም? አይናገርም። ምን ማለት ነው? አምስት የስሜት ሕዋሳቶች አሉን አይደል? ከአምስቱ የስሜት ሕዋሳቶቻችን ሁለቱን ሰይጣን አስሮታል። ጆሮውን ደፍኖታል፣ ምላሱን አስሮታል። እኔ እንዳውም ሳስበው taste ሁላ ምግብ ቀምሶ taste ማድረግ የሚችል አይመስለኝም። መጽሐፍ ላይ አልተጻፈም፣ የኔ መረዳት ነው።
እና አስሮታል፣ ቆልፎታል። ይሄ ሰውዬ communication ኑን አበላሽቶታል። Communication የለውም። ብታወራው አይመልስልህም፣ ቢያወራ አይገባህም። ዛሬ እንደዚህ አይነት communication ን ያበላሸ ነገር ከህይወታችሁ ኢየሱስ የእግዚአብሔር ልጅ ያነሰዋል። ሰው ቢያወራ አይሰማም፣ እሱም ቢናገር ሰው አይረዳው። አበላሽቶታል communication ኑ። ከሰው ጋር ያለው መግባባት፣ ከሰው ጋር ያለው መረዳት አበላሽቶታል። ታስሯል። መስማት አይችልም፣ ማውራት አይችልም። እና ይሄ ሰውዬ አንድ ሰው አመጡለት ነው የሚለው መጽሐፉ። ሰው ማለት ሙሉ ሰው ነው። ከ18 ዓመት በላይ የሆነ ሰው፣ እድሜው አልተጠቀሰም። ግን ረጅም ዓመት ይሄ ሰውዬ ጆሮው ድፍን ነው፣ ምላሱ ኮልታፋ ነው፣ ምላሱ ዲዳ ነው፣ መናገር አይችልም። አንድ ቀን ኢየሱስ ወደ ገሊላ ሲመጣ ይህን ሰው ይዘውለት መጡ። ሃሌሉያ! ዛሬ የእናንተ ነገር በኢየሱስ ፊት ይቀርባል። ዛሬ ነገራችሁ በኢየሱስ ፊት ይቀርባል። ዛሬ ነገራችሁ በኢየሱስ ፊት ይቀርባል። እና አመጡለት ይላል። እንዴት የተባረኩ ሰዎች ናቸው! ይሄ ችግር ያለበትን ሰው ወደ ኢየሱስ አመጡት። እና ወደ ኢየሱስ ሲያመጡት ኢየሱስ እንደዚህ እና እጁን እንዲጭንበት ለመኑት ይላል። እጁን ጭነውበት እንዲፈወስ። ከዛ ኢየሱስ ከሰዎች መካከል ወሰደውና ከከተማው ወይም ከነሱ ራቅ አደረገውና የመጀመሪያ ያደረገው በጣም ነው የሚገርመኝ፣ ጣቱን በጆሮ ውስጥ ከተተው ይላል። ከባድ ነው። አሁን አንድ አገልጋይ ወይም እኔም ራሱ አንዷን ወይም አንዱን ጠርቼ እግዚአብሔር መስማት አልችልም ቢል፣ ጣቴን በጆሮ ውስጥ ልክተት ቢል ፈቃደኛ ሊሆን አይችል፣ ሊቃወም ይችላል። እና ኢየሱስ ጠራውና ጣቱን ወደ ጆሮ ውስጥ ከተተው ይላል። ይህ ጆሮ ድሮ ባዮሎጂ ስንማር ሶስት ክፍል አለው አይደል? የ outer part የሚባል አለ፣ middle part አለው፣ inner part አለው። የውጭ ክፍል፣ የመካከለኛው ክፍል፣ የውስጥ ክፍል የሚባል አለው። ይሄ የውስጥ ክፍሉ ሰው balance ሆኖ ቆሞ እንዲሄድ ያደርገዋል። በጣም ከሰውነታችን ውስጥ በጣም ትንሿ አጥንት የምትባለው ጆሮአችን ውስጥ ነው የምትገኘው። እና ቀላል አይደለችም። ጉልበቷ፣ አቅሟ፣ የምትሰራው ስራ balance ታደርጋለች። ቆመህ እንድትሄድ ታደርጋለች። በደንብ እንድትሰማ ታደርጋለች። ስለዚህ ኢየሱስ ምንድን ነው ያደረገው ብትሉ ጣቱን የውጨኛውንም ክፍል አልፎ የመካከሉንም ክፍል አልፎ የውስጠኛውን ክፍል ነው የነካው። ዛሬ እናገራለሁ፣ የተደበቀ በልባችሁ ውስጥ ያለው፣ ለሰው ያልተናገራችሁት፣ ውስጣችሁ ውስጥ ይዛችሁ የተቀመጣችሁት ይሄ ጌታ ይነካዋል። ይሄ ጌታ ይነካዋል። ቤት ውስጥ ነው የተቀመጠው፣ ይነካል። መስሪያ ቤት ነው ያለው፣ ይነካል። ልብሽ ውስጥ ነው ያለው፣ ይነካል። እና መጽሐፉ ሲናገር በጣም ነው የሚገርመኝ። ጆሮ ውስጥ ጣቱን ከተተው ይላል። ከተተው፣ አስገባው ወደ ውስጥ። የኢየሱስ ጣት ተመልከቱ፣ የሆነ ነገር ውስጥ ገብቶ ስራ ሰርቶ ነው የሚወጣው። ሃሌሉያ! ይሄ ጣት ቤታችሁ ይምጣ። ይሄ ጣት ቤታችሁ ይግባ። ይሄ ጣት ትዳራችሁ ውስጥ ይግባ። ይሄ ጣት ነገራችሁ ውስጥ ይግባ። አውጃለሁ። የኔ ጌታ፣ የኔ አባት፣ የማመልክ የማገለግል፣ ዛሬ ይሄ ጣት፣ ይሄ እጅ እግዚአብሔር በዚህ ለተሰበሰቡ ሴትና ወንድ ልጆች እግዚአብሔር ሆይ የውስጥ ነገራቸውን ይንካላቸው። ጣት የውስጠኛው ነገራቸውን ያግኝላቸው። የተደበቀውን ያግኝላቸው። የጠፋውን ያምጣላቸው። የተበላሸውን ያስተካክልላቸው። የውስጠኛውን ነካው ይላል፣ አስገባው። ሃሌሉያ፣ ሃሌሉያ። ልክ ጣቱ ሲገባ የሰውየው ጆሮ ተሰራ። የሰውየው ጆሮ ተስተካከለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ እግዚአብሔር እንዲህ ብሎኛል። ተደብቆ የቆየ፣ እናንተ ለሰዎች ያልነገራችሁት፣ በልባችሁ ውስጥ ያለ፣ በመስሪያ ቤት በተለያየ ቦታ ላይ ደብቃችሁ የያዛችሁት፣ የማይታይ ግን ለእናንተ እስራት የሆነባችሁ፣ ቀንበር የሆነባችሁ የኔ ጌታ ዛሬ ያገኘዋል። ዛሬ ጣቱ ቤታችሁ ይገባል። ዛሬ እጁ ይዳስሳችኋል። ዛሬ ሕይወታችሁ ላይ ይገባል። ሰው ድብቅ ነገር አለው የማይነግረው። ሁላችንም የየራሳችን የልብ ምስጢር አለን የማንነግረው የደበቅ። ሃሌሉያ። ዛሬ ግን ይሄ ጣት ያገኘዋል። ዛሬ ይሄ ጣት ፈውስን ያካሂዳል። ዛሬ የእግዚአብሔር መንፈስ ይፈውሰዋል። የእግዚአብሔር ልጅ ኢየሱስ ጣት ይፈውሰዋል። ይሄን ሰው አመጡለት፣ ጣቱን ከተተው። ኢየሱስ ይባረክ። ሃሌሉያ። ከዛ ደግሞ እንደዚህ ይላል። ሁለተኛው ችግሩ ምንድነው ብትሉት መናገር አይችልም። የመናገር ችግር አለበት። የማውራት ችግር አለበት። Physically ማውራት አይችልም። ከሰው ጋር communicate ማድረግ አይችልም። ኢየሱስ ምን አደረገው ብትሉ እኔ ይገርመኛል። ምላሱን አውጥቶ ነው እንግዲህ ሊሆን የሚችለው ወይ አውጣ ምላስን ዘርጋ ብሎ ነው። ሐኪም ጋር ስትቀርብ ነው አለ የጉሮሮ ለምሳሌ ኢንፌክሽን ወይም ደግሞ ቶንሲል ስትይዝ ነው ምላስን አሳይ የምትባለው። እና ሐኪሙ የሆነች እንጨት ነገር ያመጣና ወደታች ወደታች አድርጎ ያየዋል። ኢየሱስ እንደዚህ ነው ያደረገው። ምላሱን ዳሰሰው ይላል። ምላሱ ምን አደረገው? ዳሰሰው። ይሄ ሰውዬ ከሰው ጋር መግባባት አይችልም። መጀመሪያ ጆሮውን ከፈተለት፣ ቀጠለና ምላሱን የዳሰሰው። ልክ ምላሱን ሲዳስሰው መጽሐፍ ሲነግረን እንዲህ ይላል፣ የምላሱም እስራት ምን አደረገ ይላል? ተፈታ ይላል። ምላሱ ታስሮ ነበረ። ውስጠኛው ክፍሉ ታስሮ ነበር፣ ተይዞ ነበር። ሰውን ማሳመን አይችልም። ከሰው ጋር ማውራት አይችልም። መግባባት አይችልም። አንዳንድ ሰዎች እዚህ ውስጥ ያላችሁ ምላሳችሁ ጤነኛ ሊሆን ይችላል፣ ግን ከሰው ጋር communication የሚከብዳችሁ፣ የሚቸግራችሁ፣ ሰው ፊት ቀርባችሁ ማውራት የሚያቅታችሁ፣ ጌታ መንፈስ ቅዱስ ምስክሬ ነው። ዛሬ ይሄ መንፈስ ያገኛችኋል። ይሄን ቀንበር ይሰብራል ከእናንተ ላይ። ይሄንን ፍርሃት ከእናንተ ላይ ያነሳል። ይሄን ያለ መግባባት ችግር በኢየሱስ ስም ይነሳል። አንዳንድ ሰው ታውቃለህ፣ ሰው ፊት ቆሞ ማውራት ይከብደዋል፣ ይንተባተባል። እንደዛ እኮ አይደለም ምላሱ። ከእናቱ ጋር ሲያወራ፣ ከወንድሞቹ ጋር ሲያወራ፣ ከጓደኛው ጋር ሲያወራ እንደዛ አይደለም። በትክክል ነው የሚያወራው። ከሌላ ሰው፣ አዳዲስ ሰዎች ወይም ጉባኤ መሃል እንደዚህ ቆሞ ለማውራት ይከብደዋል። ምላሱ ይተሳሰርበታል። ይሄ የፍርሃት መንፈስ ነው ምላስን የሚያስር። ዛሬ በጌታ በኢየሱስ ስም ይሄ ፍርሃት ከላያችሁ ላይ ይወድቃል። ይሄ ፍርሃት ከላያችሁ ላይ ይነሳል። ከዛም በኋላ መጽሐፉ ሲናገር እንደዚህ ይላል፣ አጥርቶም መናገር ቻለ ይላል። ምን አድርጎ? አጥርቶ መናገር ቻለ። ኢየሱስ ሁለቱንም ምላስ ውስጥ እጁን ከቶ ዳሶታል። ጣቱን ከቶ ጆሮ ውስጥ አስገብቶ ፈውሶታል። አይደለ? ዛሬ በኢየሱስ ክርስቶስ ስም የተዘጋ ነገሮች ሁሉ ይከፈታሉ። የተዘጉ ነገሮች ይከፈታሉ። የታሰረ ነገር ይፈታል። ምላሱ ምን አደረገው? ዳሰሰው። ይሄ እጅ ቤታችሁ ይግባ። መናገር ያቃታችሁ ነገር ላይ ይሄ እጅ ይምጣ። መናገር የከበዳችሁ ነገር ላይ ይሄ እጅ ያገኛችሁ። መስማት የከበዳችሁ ነገር ላይ እግዚአብሔር አምላክ ይሄ እጅ ያገኛችሁ። ዛሬ ልናገርባችሁ፣ የምስራች ልናገርባችሁ፣ የምስራች ላውራባችሁ። ጆሮአችሁ መልካም ነገር ይሰማል። ጆሮአችሁ የምስራች ይሰማል። ስልካችሁ የምስራች ያመጣል። ወደ ስልካችሁ የምስራች ይገባል። ወደ ጆሮአችሁ የምስራች ትሰማላችሁ። የምስራችን የያዙ ጆሮ እግሮች ወደ እናንተ ይመጣሉ። ስጦታን የያዙ እጆች ወደ ህይወታችሁ ይመጣል። ሃሌሉያ። ምላሳችሁ ይፈታል፣ ምስጋናን ታቀርባላችሁ። ምላሳችሁ ይፈታል፣ እልልታን ታቀርባላችሁ። ምላሳችሁ ይፈታል፣ ለእግዚአብሔር ክብርን ትሰጣላችሁ። ክብር ስጡ ለእግዚአብሔር። ከዚህ እግዚአብሔር እንደዚህ ብሎኛል፣ ዛሬ ቀንበርን እሰብራለሁ፣ እስራትን እፈታለሁ። የትኛውም በህይወታችሁ ላይ የማይታይ፣ የተደበቀ፣ የተሰወረ፣ ለሰው መናገር የከበዳችሁ፣ የተጨነቃችሁበት ይሄ እጅ በህይወታችሁ ላይ ይመጣል። ይሄ እጅ ያገኛችኋል። የእግዚአብሔር ልጅ ኢየሱስ ያገኛችኋል። መጽሐፍ ሲናገር እንደዚህ ኢሳይያስ 45 ላይ ይሄ ለቂሮስ የተነገረ ቃል ነው አይደል? አሕዛብ ነው ቂሮስ፣ የአሕዛብ ንጉስ ነው። ግን የእግዚአብሔር ቃል እንደዚህ ይላል ሲናገር፣ ለቂሮስ ቀኝ እጁን ለያዝኩት ይላል፣ በፊቱ እሄዳለሁ ይላል።
ተራሮችን ደልዳላ አደርጋለሁ። የናሱን ደጅ እሰብራለሁ። የብረቱን መወርወሪያ እቆርጣለሁ። በስውር ያለውን ሀብት እሰጥሃለሁ። በጨለማ ያለውን መዝገብ ትወስዳለህ። ሃሌሉያ! እናገራለሁ፣ አውጃለሁ። እግዚአብሔር ተናገር ብሎኛል። በሕይወታችሁ ላይ ይሆናል። እግዚአብሔር ከፊታችሁ ይወጣል። እግዚአብሔር ከፊታችሁ ይወጣል። ቀንበር ይሰበራል። እስራት ይሰበራል። የናሱ ደጅ ይቆረጣል። የብረቱ መወርወሪያ ይቆረጣል። ክብር ስጡ ለእግዚአብሔር። እግዚአብሔር ለቂሮስ ይህንን ያለው፣ በፊትህ ምን አደርጋለሁ? እሄዳለሁ። ስለዚህ ቀንበር የሆነብህን ያስቸገረ የናስ ደጅ አለ፣ የብረት መወርወሪያ አለ። እኔ ግን ምን አደርገዋለሁ አለ? ሰብረዋለሁ። ዛሬ የትኛውም ከህይወታችሁ ፊት የቆመ በር ይሰበራል። የትኛውም የናስ ደጅ ማለት ጠንካራ ነው፣ ብርቱ ነው፣ ኃይለኛ ነው። ከብረት አይነቶች ሁሉ ጠንካራ የሚባለው አንዱ ናስ ነው። ስለዚህ እንደዚህ የተዘጋ እንኳን ቢኖር እግዚአብሔር አምላክ ዛሬ ከፊታችሁ ይወጣል፣ በኢየሱስ ስም ይሰበራል። ፍጻሜው ምንድን ነው ብትሉ የናሱ ደጅ ተሰበረ፣ የብረቱ መወርወሪያ ተቆረጠ፣ ተራራው ደልዳላ ሆነ፣ የነገስታት ወገብ ተፈታ። በስውር ያለውን ሀብት ይሰጥሃል። በጨለማ ያለውን መዝገብ ትወርሳለህ። እግዚአብሔር ከፊታችሁ ይውጣ እንጂ ከእናንተ ጋር ይሁን እንጂ የሚቆም ነገር የለም። የሚያቀታችሁ ነገር የለም። እግዚአብሔር እንዲህ ብሎኛል፣ ዛሬ ቀንበሮች ይሰበራሉ፣ እስራቶች ይፈታሉ፣ የናሱ ደጅ ይቆረጣል፣ የብረቱ መወርወሪያ ይሰበራል። በስውር ያለውን መዝገብ ይሰጣችኋል። በጨለማ ያለውን ሀብት ትቀበላለህ። እስቲ እቀበላለሁ በሉ። ዣካታ ብራዲ ካላሃዶ ካላባራዴ ጋላቦሽ ራካሃዳላባራ ለቦዲ ጋላባራ። ቀንበርን እግዚአብሔር የሚሰብር እጆች በዚህ ቤት ውስጥ አያለሁ። የእግዚአብሔር መንፈስ ቀንበርን የሚሰብር፣ እውርን የሚያበራ፣ ሽባን የሚተረትር የእግዚአብሔር እጅ በጉባኤው መሃል ላይ፣ በጉባኤው ላይ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት፣ የእግዚአብሔር እዛው ባላችሁበት ጸልዩ። ራኮቻ ታክላ ብራዲጋ ሃዶስ ራካላ ባራዲጋ ላቦረ ለበዲጋ ሀዳጋ ላባራ ለቦዲጋስ ዠለበረ ለበዲጋ ላባህራ ጋለቦዲጋ ላባራ ለቦዲጋ ለቦስ ራካል ባርዳ ሀዳጋ ለባስ። ተናገሩ፣ ለጌታ አሳዩ። ይሄ የተሰወረ ነገር አለ። ዛሬ ጌታ ሆይ ንካልኝ፣ እንደመጣው ቃል የዚህን ሰው ጆሮን የውስጠኛውን ክፍል እንደነካው፣ የውስጠኛውን ምላስ እንደነካው፣ እንደዳሰስከው የኔን ነገር ንካልኝ ጌታ ሆይ፣ የምናገረው ነገር ለአንተ አለኝ። ጸልዩ። ራቶ ራሻክራ ዲያላ ባህዳ ጋላባስ ሬካላባራ ለቦዲጋ ሀዳጋር ባህጃ ለቦ። የእግዚአብሔር ቃል እየተነገረ ነው። ቀንበርን እሰብራለሁ እያለ ነው። እስራትን እፈታለሁ እያለ ነው። ራቴቻቲያ ሶፕራ ዴካ ሪካ ሶፕሮ ጆቶ ኮቦር ዲጋ ሀዳላባስ። በልሳን እየተናገራችሁ ጸልዩ። ይሄ ቀንበር ይሰበር እያላችሁ፣ ይሄ ቀንበር ይሰበር፣ ይሄ እስራት ይፈታ። ሌፕራዲያ ፕራዶ ካራጂጋ ሀዶ ካላባህዲጋ ራባራባራ ጋላባ። አላስኬድ ያለ፣ አላስኬድ ያለ፣ አላስኬድ ያለ፣ እግርህን ያሰረ ሼቶፖ ሮኮሮ በሆዲ ጋላባስ ራፓርዴላ ካህዶጋስ ራታታታታታፖ። አንዳንድ ሰው የማግባት ቀንበር አለ። አንዳንድ family ውስጥ፣ አንዳንድ ቤተሰቡ የመውለድ ቀንበር አለ። ስበሩ፣ ተቃውሙ። ራታቻቻቻቻ ፖራ ጌሃዳስ ራታካላ ባህዲ ጋላባስ። ኢየሱስ እንደዚህ ነው ያለው፣ እቺ የአብርሃም ልጅ ናት አለ። ግን እስራት አለበት። አየ፣ የአብርሃም ልጅ ሆነ እስራት ካንተ ጋር አይሄድም። ኪዳን ኖሮ ቀንበር ካንተ ጋር አይሄድም። ኪዳን እያለ እስራት ካንተ ጋር አይሄድም። ተናገር። ለእኔ የኪዳን ልጅ ነኝ። ላቶሮፖጆ ዲጋሃዳ ለባሳ ሬፓሲያ ፕራሴ ተክረ ዲጋለዎስ ሻለባህራረቦ ሰራሃዲጋስ ሪካዴሌ ቤዲጋስ አይቬኒያ ረባህዳ ጋለቦሻ ይባ ሳኮ ረባህዳ ለቤሬኮ ዳጊና ጋስ። አዎ፣ አዎ፣ አዎ። ኪዳን ካለብህ ቀንበር ካንተ ጋር አይቀጥልም። እስራት ካንተ ጋር አይቀጥልም። አንተ የኢየሱስ ልጅ ነህ። ራቴሰ ተሄዶጋስ። ድህነት ካንተ ጋር ሊቀጥል አይችልም። ሊቀጥል አይገባውም። ማጣት ካንተ ጋር ሊቀጥል አይገባውም። አደጌሳ፣ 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 አደጌሳ ረባሃዲጎስ ረካህዶካቲካታ። የአብርሃም ልጅ ነህ። ቀንበር ካንተ ጋር አይሆንም። ሌፍሬቴ ኬፓሶ ሻላባዳጋንታ አርቤኒያ ሶራሃዳጋ ሪፓዶስ።
ባላችሁበት ቁሙ፣ እጅ ለእጅ ተያያዙ፣ እንጸልያለን። ዛሬ እግዚአብሔር የሚሰባብራቸው ቀንበሮች አሉ። ራካታ ካታ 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 ሬ ባህዲካ ለቦስ ለባህዲካ ተያያዙ። አው አንዳችሁ ለአንዳችሁ ጸልዩ። አንዳችሁ ለአንዳችሁ ቀንበሩ ይሰበር። የወንድሜ እስራቱ ይፈታ። እንዳይሄድ ያደረገው ነገር፣ አንተ የአብርሃም ልጅ ነህ፣ አንቺ የአብርሃም ልጅ ነሽ። በክርስቶስ ኢየሱስ ይህን በረከት ተቀብለሃል። ስለዚህ ከአንተ ጋር አንተ ኪዳን ካለ፣ አንቺ ኪዳን ያለብሽ ነሽ። ድህነት ከአንተ ጋር አይሰራም። በሽታ ከአንተ ጋር አይሰራም። ኪዳንና በሽታ አብሮ አይሄድም። ኪዳንና ቀንበር አብሮ አይሄድም። ኪዳንና እስራት አብሮ አይሄድም። የስ አታካቶ ቀጥል፣ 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 ቀጥል። ራቻ ለባራ ለባ ዲጋ ለቦረ ለበ ዲጋ ለባራ ለቦ ዲጋ ለባራ ለቦስ ራባጃ ለባራ ለባ ሀዳገ ለበረ ለበ ዲጋ ለባራ ለባ ዲጋ ለቦረ ለበ ራባጃ ለባራ ለባ ለባራ ለቦ ዲጋ ለበረ ለቦ ዲጋ ለባስ ራፓካታ ቀጥሉ፣ ቀጥሉ። ራዳዳ አዎ፣ አዎ፣ እኔ የኪዳን ሰው ነኝ፣ ከኔ ጋር ቀንበር አይሰራም እያላችሁ ቀንበር አይቀጥልም። አታታታ እሷ የአብርሃም ልጅ ናት አለ። የአብርሃም ልጅ ናት። ቀንበር አይገባትም። እስራት አይገባትም። ድካም አይገባ አቴ ዴዴዴ ታታ አቴ ፕሬሴ ካሃዶሻ ሌፓዲያሳቶ ራኬቴቴቴሶ ላፕሬዴኒያሳ ራካታ ካታቻ ሊፕራቴካሮካ ሩባቲካ ሴፓ ኢልባርኔ ጋሃዶሻ ላፕሬዲያ ሳጋራቶ ራካዶ ካታ ቶራቺያ። ቀንበርና ኪዳን አብሮ አይሄድም። እስራትና ኪዳን አብሮ አይሄድም። አዎ፣ አዎ፣ እየተሰበረ ነው፣ እየተሰበረ ነው፣ እየፈረሰ ነው፣ እየተነቀለ ነው፣ እየተፈታ ነው፣ እየወደቀ ነው። የጨለማ ኃይል እየፈረሰ ነው። የአጋንንት እስራት እየተፈታ ነው። የአጋንንት ያሰረው ነገር እየተበጠሰ ነው፣ እየተበጠሰ ነው፣ እየተበጠሰ ነው፣ እየፈረሰ ነው፣ እየፈረሰ ነው። አንተ የኪዳን ልጅ ነህ። ድህነት አብሮ አይሄድም። ድህነት ከኪዳን ጋር አብሮ አይሄድም። ማጣት ከኪዳን ጋር አብሮ አይሄድም። በሽታ ከኪዳን ጋር አብሮ አይሄድም። ተቃውሞ፣ ተቃውሞ፣ ተቃውሞ። ላተኬ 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 ራኬፔ ራኬፔ። አንተ ተቃውም፣ ተቃውም። አንተ ኪዳን እያለብህ የአብርሃም ልጅ ሆነህ በክርስቶስ ኢየሱስ ተቀብለህ ማኮራ ማኮራ ራዶዶዶቦሮ ልቢያዳ አቤራ ቢራዶሳ አራባሃዶ ካልቫ ራቤለ ቤጂኒያሳ አይ ፔሮ ሳባ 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 አይ ፔሮ ሳባ። የኪዳን ልጅ ነሽ። የኪዳን ልጅ ነሽ። ተቃዋሚ። የአብርሃም ዘር ነህ። የአብርሃም ዘር ነህ። ድህነት ከኪዳን ጋር አይሄድም። ማጣት ከኪዳን ጋር አይሄድም። ችግር ከኪዳን ጋር አይሄድም። ላብራዲ ጋር ባራ ቦሬ ለበደ። አዎ፣ አዎ፣ ስበረው፣ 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 ስበረው በለው። ኧረ በረ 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 ገለ በረ ለቦዲጋ ለባራ ለቦዲጋ ራባሃራ ለባራ ለቦዲጋ ለባራ ዲጋ ለቦረ ለበዲጋ ራባጃ ለባራ ለባዲጋ ለባሃዳጋ ለባርባዶጊያ ሸለበረ ለበዲጋ ለባራ ለባዲጋ ሀዳጋስ አይቬላ ፖራ ዲጋ ሀዳጋ ለባርዴላ ሀዳ ሪካሳ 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 ሪካሳ። ጨለማ እየተገፈፈ ነው። ጨለማ እየወደቀ ነው። እስራት እየተበጠሰ ነው። አቴስ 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 አለ የእግዚአብሔር እጅ፣ የእግዚአብሔር እጅ በጉባኤው ላይ አየዋለሁ። የጌታን መንፈስ አየዋለሁ። የእግዚአብሔርን እጅ አየዋለሁ። እየዳሰሰ ነው። እየዳሰሰ ነው። እየዳሰሰ ነው። እየነካ ነው። ነገሮችሽን እየነካ ነው። የእግዚአብሔር መንፈስ፣ የእግዚአብሔር እጅ፣ የእግዚአብሔር መንፈስ፣ የእግዚአብሔር እጅ። ዴራ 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 አያ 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 ኢላሃላ ኢላሃላ ኢላሃታ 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 ሬፓስ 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 አልፔሮ ካባሃዲጋ አሬካሶ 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 ኤላፒሶ ኤራዲያ ራቲያ አታታታ። እርግጠኛ ነኝ ድህነት አይቀጥልም፣ በሽታ አይቀጥልም፣ ማጣት አይቀጥልም፣ አለመውለድ አይቀጥልም፣ አለማግባት አይቀጥልም። ዳዳዳዳባራ ለቦ ለበረ ለበዲጋ ለባሃዳጋ ለቦረ ለበዲ ራባቻ ቴስ። Yes, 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 yes መንፈስ ቅዱስ፣ yes በስራ ላይ ነህ። Yes መንፈስ ቅዱስ፣ yes መንፈስ ቅዱስ፣ yes መንፈስ ቅዱስ፣ yes መንፈስ ቅዱስ፣ yes መንፈስ ቅዱስ። Yes አፓህዳሳ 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 አሌፕሬቴካዶሻ አቴኬቴ አዳዳዳዳዳዳዳዳዳዳዳዳዳሳ ራታታታታታታ አንተ የአብርሃም ልጅ ነህ። አንተ የአብርሃም ዘር ነህ። አንቺ የአብርሃም ዘር ነሽ። አንተ የአብርሃም ዘር ነህ። አንቺ የአብርሃም ዘር ነሽ። ችግር ከአንተ ጋር ሊኖር አይችልም። ቀንበር ከአንተ ጋር ሊኖር አይችልም። ሰንሰለት ከአንተ ጋር አይኖርም። እስራት ከአንተ ጋር አይኖርም። በሽታ ከአንተ ጋር አይኖርም። አንተ ስበረው። ረካዳስ ይባዳሳ ኤላዲያሶራ ሬፓዲጎላ አሌብሬዲካንቶ ኤልፓርዴጋ ሪባዴጋሌባ ሹባዳላባ ኤንታርጌራ ኢብራዴካሶ ሌብሬዲናዳ ኢያዶሻ አሌብሬዲካንቴ ኢባያራዳ ሴርቴካቶ ሸለቤንታ ኢባዴካራራ ሬካላባዲንኮ ኤላ ፒሶ ኤላ ኒክራ ኤባዲያ ኤነሬንካሳ ሻዳሳ ሌቴቴቴቴ ሬኬቴቴካሲ አቴክሬሴኬፓ አቴክሬሲኬፓ ኢናያራህታካ ረለለለለለለሳ ኤደጎር ዳህዳ ኤደገርኖ ዳህዳ ኤደገርኖ ዳህዳ ኤደገርኖ ዳህዳ ራፓሎራ ራፓሮራ ሌፕራዲያስ ሪኮላቲያ ሬፓኒካ አሌብሬዲንጋ ሴንቶሽ አዴቴቴራ። Yes፣ መንፈስ ቅዱስ በስራ ላይ ነው። መንፈስ ቅዱስ እየሰበረ ነው። መንፈስ ቅዱስ እየቆረጠ ነው። መንፈስ ቅዱስ እያነሳ ነው። መንፈስ ቅዱስ ቀንበሮች እየተሰበሩ ነው። እስራቶች እየተፈቱ ነው። ሀላለለለለለለ ቦሳ ኪዳንህን እየለቀቀ ነው። አንተ የአብርሃም ዘር ሆነህ ድህነት ካንተ ጋር አይቀጥልም። የአብርሃም ዘር ሆነሽ በሽታ ካንተ ጋር አይቀጥልም። ማጣት ካንተ ጋር አይቀጥልም። አለመውለድ አይቀጥልም። አለመሳካት አይቀጥልም። አለማግባት አይቀጥልም። አለማደግ አይቀጥልም። መጎስቆል አይሆንም። በሽታ አይሆንም። ችግር አይሆንም። ድህነት አይሆንም። ቀንበር ተሰበረ። እስራት ተፈታ። በሮች ተከፈቱ። የናሱ ደጅ ተቆረጠ። የብረቱ መወርወሪያ ተሰበረ። በስውር ያለውን መዝገብ ትይዛለህ። በጨለማ ያለውን ሀብት ትበዘብዛለህ። እግዚአብሔር እንደ ኃያል እንደ ጨካኝ ከአንተ ጋር ነው። ከፊታችሁ ወጥቷል። ከዚህ ቀን ጀምሮ ተሰበረ። ከዚህ ቀን ጀምሮ ተፈታ። ከዚህ ቀን ጀምሮ ተለቀቀ። ከዚህ ቀን ጀምሮ አጥርተህ ትሄዳለህ። አጥርተሽ ትናገሪያለሽ። ቀና ብለህ ትሄዳለህ። ያጎበጠ ወደቀ። ያጎበጠሽ ወደቀ። ያሰረ ተፈታ። የያዘ ለቀቀ። ሃሌሉያ ሃሌሉያ። አጠገባችሁ ያለውን ሰው ያዙት። አንተ የአብርሃም ዘር ስለሆንክ በሉት። ድህነት በአንተ ላይ አያምርም በሉት። ኪዳን ስላለብህ በሽታ በአንተ ላይ አይሆንም በሉት። ማጣት አይሆንም በሉት። ቀንበር ካንተ ጋር አይሆንም በሉት። እስራት ካንተ ጋር አይሄድም በሉት። ሃሌሉያ። ክብር ስጡ ለእግዚአብሔር። ያድናል ኢየሱስ። ኢየሱስ እኮ በጣም ያስረገጠው እቺ የአብርሃም ልጅ ናት። ምን ማለት ነው? ኪዳን አለባት። ስለዚህ የመጉበጥ ግዴታ የለባትም። ኪዳንና መጉበጥ አብረው አይሄዱ። ኪዳንና እስራት አብረው አይሄዱ። ኪዳንና ማጣት አብረው አይሄዱ። ኪዳንና ድህነት አብረው አይሄዱ። ኪዳንና በሽታ አብረው አይሄዱ። ሁለቱ ተቃራኒ ናቸው። ዛሬ ተፈታ። አንተ ተቀበለኝ። ዛሬ ተለየ። ዛሬ ተለየ። ዛሬ ተበተነ። ዛሬ ተነቀለ። ዛሬ ፈረሰ። አሁን ተነቀለ። ለየው በኢየሱስ። ሃሌሉያ። ክብር ስጡ፣ ክብር ስጡ ለእግዚአብሔር። አንተ ኪዳን ስላለብህ በሉት፣ እድል ፈንታ በሉት፣ መበልጸግ ብቻ ነው በሉት። ሰይጣን ያስቀመጠው በሙሉ ዛሬ ወድቋል። ዛሬ አፋታኋችሁ፣ ዛሬ ለየኋችሁ። ክብር ስጡ ደግማችሁ።